ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ የ tutorial ክፍል የምናየው Tekla Structural Designer ሲሆን በባለፈው ክፍል በ Tekla Structural Designer የተለያዩ ነገሮችን አይተን ነበር። Grid ኣችንን እንዴት አድርገን በ Tekla Structural Designer እንደምንሰራ እንዲሁም column ና beam ኣችንን እንዴት አድርገን ሞዴል እንደምናደርግ አይተናል። በዚህኛው የ tutorial ክፍል ደግሞ አጠር ያለ ቪዲዮ ለመስራት ሞክሬያለሁ። እሱም slab ኣችንን እንዴት አድርገን ሞዴል ማድረግ እንደምንችል፣ define አድርገን እንዴት አድርገን ሞዴል ማድረግ እንደምንችል እናያለን። ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe የሚለውን button በመጫን እንዲሁም የደውል ምልክቱን ተጭናችሁ all የሚለውን ስትጫኑ አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያደርጋል። ጥያቄ ካላችሁ ወይም እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment box ላይ አስቀምጡልን። ለሁሉም ሰው እንዲደርስ share እና like ማድረግ እንዳትረሱ። So ወደ tutorial ኣችን ስናመራ በዚህኛው tutorial ክፍል እንዴት አድርገን slab ኣችንን ሞዴል ማድረግ እንደምንችል አሳያችኋለሁ ብያችኋለሁ። So እኔ ከፍቼዋለሁ Tekla Structural Designer ኤን። So እዚህ ጋር የተለያየ part ኡን ሰርተናል። በብዛት የሰራነው column ኣችንን፣ grid ኣችንን እንዲሁም ደግሞ beam ኣችንን ሰርተናል። ከሷ በመቀጠል ደግሞ slab ኣችንን የምንሰራ ይሆናል። So slab ኣችንን ሞዴል ስናደርግ መጀመሪያ define ማድረግ ያለብን ነገሮች ይኖራሉ። ልክ beam እና column ላይ እንደምሰራነው ማለት ነው። ስለዚህ ሞዴል ጋር እንሄድና ሞዴል ጋር ስትሄዱ እዚህ ጋር slab የምትላለች። So just መሀሏን ከነካችሁ ያው solid slab እንደማለት ነው። ግን እዚህ ጋር ቀስቱን ስትከፍቱ flat slab፣ precast፣ composite፣ general የሚባል አለ፣ timber deck ምናምን የሚባሉ የተለያዩ የ slab type ኦች አሉ። Just መሀሏን ከነካችሁ ግን slab on beam የሚሰጠን ይሆናል ማለት ነው። ስለዚህ መጀመሪያ የዚህን እይታችንን ወደ floor ኣችንን መልሰው፣ ለምሳሌ ground ላይ slab የለንም። ልክ ETABS ላይ ስንሰራ ground ላይ slab ባንስል የተመረጠ ነው ብለን ነበር። ምክንያቱም load ኣችን ከ ground slab ወደ grade beam ኣችን transfer እንዳይሆን ስለምንፈልግ ወይም ደግሞ አጠቃላይ የ slab or የ ground slab load ኣችን ቀጥታ ወደ አፈር ወይም ወደ soil ኡ እንዲተላለፍ ስለምንፈልግ ብዙ ጊዜ slab ኣችንን ground ላይ መስራት አይመከርም። So እዚህም ላይ ተመሳሳይ አድርገን ነው የምንሰራው። So first floor ኣችን ላይ እንሄድና እዚህ ላይ draw የምናደርግ ይሆናል ማለት ነው። ስለዚህ እዚህ ጋር መጥቼ slab on beam የሚለውን just መሀሏን click አደርጋለሁ ማለት ነው። እንደምታዩት መሀሏን click ሳደርግ ከታች property ው ይመጣልኛል። So እዚህ ጋር የተለያዩ property ዎች ይመጡልናል። እንደምታዩት two way slab ነው፣ one way ምናምን የሚለው ያሳየናል። Plus concrete design ኣችን C32 ነው ይለናል። እኛ ለምሳሌ ባለፈው የራሳችንን create አድርገን ነበር፣ ወይም ደግሞ 2025 መጠቀም እንችላለን። C 2025 ማድረግ እንችላለን። Plus overall depth እዚህ ጋር እንደምታዩት 100 ነው ይላል። እኛ በ150 እንሂድ። በ150 mm ነው የምንሰራው ማለት ነው። 150 mm ነው ማለት ነው። ስለዚህ በዚህ መንገድ መስራት ትችላላችሁ። Slab ኣችን ደግሞ diaphragm ኡ rigid ነው። ያው ETABS ላይ diaphragm ስንሰራ ራሳችን diaphragm የምንሰራ ይሆናል። እዚህ ግን just slab ኡን ስንሰራ ራሱ diaphragm ኡን rigid አድርጎ ይሰጠናል ማለት ነው። ስለዚህ በዚህ መንገድ መስራት ትችላላችሁ። እዚህ ጋር imposed load የምንላቸው የ load type ኦችም እዚህ ጋር ማስገባት ትችላላችሁ። ግን ያው በኋላ ላይ ማስገባቻችን ስለማይቀር እናስገባለን። እዚህ ጋር እንደምታዩት reduce imposed load by ይላል። በ percent ነው የሚጠይቀው። ይሄ live load reduction factor የሚባለው ነው። ETABS ላይ live load reduction factor እንለዋለን። ምንድን ነው? ያው ለምሳሌ አሁን ሆስፒታል ቢሆን የምንሰራው ከላይ ወደ ላይ በወጣን ቁጥር የህሙማን መተኛ ክፍል ነው የኖረው። ከታች ደግሞ በሆነ ቁጥር ደግሞ circulation ኦች፣ ይሄ ብዙ ጊዜ lobby ዎች ምናምን ስለሚኖሩ በጣም ከፍተኛ የሆነ live load አለ። ግን ወደ ላይ ስንሄድ ደግሞ live load ኡ ይቀንሳል። So live load ኡ reduction factor ካለው reduction factor አስገብተንለት ወደ ላይ ሲወጣ ራሱ ሶፍትዌሩ የሚቀንስልን ይሆናል ማለት ነው። ያው ETABS ላይ ማለት live load reduction factor ተብሎ ነው ያለው እዛ ላይ። ስለዚህ ይህን ካስቀመጥን በኋላ የምንፈልገውን ነገር edit ካረግን በኋላ እዚህ ጋር መተን መሳል ነው የሚጠበቅብን። ስለዚህ እዚህ ጋር እንደምታዩት just select base ማለት just መሀሉን ደስ እንዳላችሁ መንካት ነው። Which is ልክ ETABS ላይ quick draw እንደምንለው ማለት ነው። እዚህ ላይ click በምናደርግ ሰዓት slab ኣችንን ያስቀምጠዋል ማለት ነው። እዚህ ጋር please wait ብሎ እኔ ላይ የሚያሳያችሁ PC በጣም stuck እያደረገ ስለሆነ ነው። እናንተ ጋር እንደዚህ አይነት message አያመጣላችሁም። ስለዚህ እዚህ ጋር እየመጣችሁ draw ማድረግ ትችላላችሁ። እንደምታዩት ይህንን draw ታደርጋላችሁ። ልክ ETABS ላይ እንደሰራነው የ stair ዋን ቦታ ክፍት እንተዋታለን ማለት ነው። Stair ዋን ቦታ ክፍት ትተን ሌሎቹን part ኦች የምንስል ይሆናል ማለት ነው። እዚህ ጋር እንደምታዩት እነኝህን part ኦች አስቀመጥኩ ማለት ነው። ስለዚህ እዚህ ጋር by the way level የሚለው ስለታጠፈ ነው። ስትከፍቱት እዚህ ጋር ያሉ floor ኦቼ አሁን ያለሁት first floor ላይ ነው። ሰከንድ ላይም ብትሄዱ ተመሳሳይ ሰከንድ ላይ ብትሄዱ ሰከንድም ተሰርቷል ማለት ነው። ልክ ተመሳሳይ 3D ውን ማየት እንችላለን። እዚህ ጋር 3D ውን ብታዩት ሁሉም floor ላይ ተሰርቷል። ለምንድን ነው የተሰራው የሚለውን ብታስታውሱ level ላይ construction level right click አድርጌ construction level ብለው እዚህ ጋር ተመሳሳይ ናቸው ከ first ጋር ብለናል ሰከንድ እና roof ኣችን። ስለዚህ ራሱ by default ምን ያደርግልናል? በቀላሉ አንዷ floor ላይ ስንሰራ እሱ ሁሉንም floor ልክ similar story እና እንትን እንዳለው ማለት ነው። Similar story እና master story ብለን ETABS ላይ እንዳስገባነው። እዚህ ላይም በተመሳሳይ አንዷን ስትሰሩ በቀላሉ ሁሉንም የሚሰራላችሁ ይሆናል ማለት ነው። ስለዚህ በዚህ መንገድ በቀላሉ slab ኣችንን ሞዴል ማድረግ የምንችል ይሆናል ማለት ነው። ስለዚህ በቀጣይ ክፍል ደግሞ ከዚህ ቀጥለን just cantilever ኦቹን እና staircase ኣችንን እንዴት አድርገን ሞዴል እንደምናደርግ የምናይ ይሆናል። በተቻለ መጠን tutorial ቪዲዮችን ቶሎ ቶሎ ለመልቀቅ እየሞከርኩኝ ነው። So ጥያቄ ካላችሁ እንዲሁም እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment box ላይ ያስቀምጡልኝ። በተቻለ መጠን ለመስራት ሞክራለሁ። እንዲሁም ጥያቄያችሁንም ለመመለስ እሞክራለሁ። ለተለያዩ ሰዎች እንዲደርስላችሁ፣ ለተለያዩ ሰዎች እንዲደርስ ጠቃሚ ቪዲዮ የምትሉትን ቪዲዮዎች share በማድረግ እንዲሁም የተለያዩ የቴሌግራም ቻናሎች ላይ share አድርጋችሁ ለሁሉም ሰው እንዲደርስ አድርጉ፣ like አድርጉ። እንዲሁም የማትፈልጉትም ወይም ደግሞ እንዲሁም ደግሞ እንዲሻሻል የምትፈልጉትም ነገር ካለ comment box ላይ ማስቀመጥ ትችላላችሁ ማለት ነው። Bye bye፣ ቻው።